ገንዘብ ደስታ አይገዛም የምትሉ ሰዎች ድህነት ምንን ነው የሚገዛው? ገንዘቡን ሰብስቡና ለእኔ ስጡኝ። ለእኔ ደስታ ማለት ከእናቴ ጎን መሆን ነው። እናቴን ለ13 ዓመት ሳላይ የቀረሁት ገንዘብ በማጣቴ ነው እንጂ ገንዘብ ስላለኝ አይደለም። ገንዘብ ደስታን አይገዛም እያላችሁ አሰክሱን። ገንዘቡን ሰብስቡና ለእኔ ስጡኝ እስኪ። እናንተ ጋር ድህነት ነው ደስታ የሚገዛላችሁ። ገንዘቡን ሰብስቡና በሉ ቶሎ ለእኔ ስጡኝ። እኔም ገንዘቡን ስብስብ አድርግቼ አገር ገብቼ ከእናቴ ጎን ቁጭ ብዬ እናቴን እየካደምኩ ልመረቅ። የእኔ ደስታ ያ ነው።
አው ለእኔም ሰብስባችሁ ስጡኝ። ገንዘብን ያልገዛላችሁ፣ ገንዘብ ደስታን ያልገዛላችሁ ሰዎች እንዳለ ብሩን ስጡኝ። እኔም ከልጄ ጎንና ከእናቴ ጎን ሄጄ ቁጭ እላለሁኝ። ሰብስባችሁ ስጡኝ ለእኔም ማለት ነው። አዎ ትክክል እኮ ነው። ሰብስበን መስጠት አለበት። ገንዘብ ደስታን ያልገዛልን ሰዎች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። ዛሬ እንግዲህ ወንድማችን ማለት ነው ገንዘብ ደስታን አይገዛም የምትሉ ሰዎች ለእኔ ስጡኝ፣ እናቴን ናፍቄያለሁ ከእናቴ ጎን ልሁን እያለ ነው ማለት ነው። በነገራችን ላይ ገንዘብ ስላጣን ነው ወደ ሰው ሀገር ላይ የመጣ ነው። ገንዘብ ትልቅ ደስታ ይገዛል። ምክንያቱም ጤናን ብቻ ነው የማይገዛው። ግን ገንዘብ ደግሞ ደስታንም አይገዛም። ምክንያቱም የማይገዛበት ምክንያት ያ ገንዘብ ሀላል ሆኖ ካልመጣ ሁልጊዜ ጭንቀት ነው የሚሆነው ማለት ነው። ሀላል ሆኖ ከመጣ ጥረን ግረን በራሳችን ለፍተን ወርደን ትንሽም ነገር ብንሆን ስንበላው ደስታን ይገዛልናል ማለት ነው። ምክንያቱም የሌለው ሰው ምንጊዜም በቃ አላስም የለውም። በተለይ ቤተሰብ የምንመራ ልጆች አለ፣ ልጆቻችን ማማ ይሄን እፈልጋለሁ፣ ባባ ይሄን እፈልጋለሁ የሚሉ ልጆች ካለ፣ በተለይ ከልጆች ወደ ታች ወረድ ብሎ ሲያይ ድህነቴ ነው ልጆችን እንደዚህ ያደረጋቸው የሚላል ቤተሰብ እና ስለዚህ ገንዘብ በሀላሉ ከሆነ በደንብ ደስታን ይገዛል። ገንዘብ ጤናን ነው የማይገዛው። እርግጥ ለጊዜውም ያው ሐኪም ቤት ሄደን እንታከምበታለን፣ አንዳንድ ነገር እናደርግበታለን። ገንዘብ ሲኖር ከሌለ ደግሞ ያው ያለን አማራጭ ወይ ወገንን ማስቸገር ነው ወይም ደግሞ የሆነ ነገር በቃ ላስ መሆን ነው። ስለዚህ ገንዘብ ደስታን ይገዛል። ደስታ እንዲገዛልን ከፈለግን ሁላችንም በሀላል ብንበላው ሰርተን ብንበላው ነው ደስታ ሊገዛልን የሚችለው ለማለት ነው። በነገራችን ላይ እንደዚህ ልፍት እያልን እንደዚህ ድክም እያልን እኛ የአረብ ሀገር ሴቶች በነገራችን ላይ ገንዘባችን እውነት ለመናገር በአንዳንድ ነገር ወይ ልጅ ሳይኖር ሲቀር ወይ ትዳር ሳይኖር ሲቀር እኛ ይህንን ያክል አመት ቤት ሰራን፣ ምን አደረግን፣ እኛ ምንም የገዛልን የለም፣ ደስታችንን ነጠቀን ምናምን የሚባል ያ የራስ ችግር ነው። እውነት ለመናገር ለምን በሉ አንዳንድ ጊዜም ብዙ ጊዜ ለራስ መሆን አናቅም። እኛ ለሰው ነው የምንኖረው። ወይ የቤተሰብን ቤት እንጨርሳለን፣ ከዛ ደግሞ የራሳችንን እንቀጥላለን፣ ከዛ እያልን እቃ ከዛ ምናምን በቃ everything በቃ ምኑ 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 ሲሆን ረጅም ጊዜ እንትን እንልና ቤቱም ያልቃል፣ የተለያየ ነገር ይሆናል። የዛ ጊዜ በቃ ላሲያ ነው ቤቱ እየታየ ምኑ እየታየ ደስታችንን ነጥቀን ለገንዘብ ብለን ነው ሀያታችንን ህይወታችንን በሰው ሀገር ያሳለፍነው እያልን ለዳማ እንይዛለን። በነገራችን ላይ እህቶቼ አንድ ነገር ልንገራችሁ፣ በሚመጣው ነገር በትዳርም ሁኔታ ይሁን በምንም ይሁን ልጅ ያለመውለድም ይሁን በተለያየ everything በሁሉ ነገር ቢሆን በቃ በራስ ጉዳይ የታለፈ ነገር በራስ ጉዳይ መጸጸት እንትን ማለት የለባችሁም። ለምን የዛ ጊዜ አድርጌው በሆነ አትበሉ። ምክንያቱም የዛ ጊዜ እናንተ ቀን የእናንተ ውሳኔ አልሆነም። ሁሉም ነገር ወላሂ ቀድር ነው። ልጅም ቢሆን ብታገቡ በ10 አመት፣ በ18 አመት፣ በ15 አመት፣ በ30 አመት ብታገቡ እውነት ለመናገር በ18 ቢያገቡ ልጅ የማይወልዱ አሉ መሃን፣ በ30 አግብተው ልጅም ያላቸው አሉና ስለዚህ እድሜያችንን ጨረስነው በሰው ሀገር፣ ሰው ሀገር በላን፣ በረሃው እንደዛ አደረገን እያላችሁ ለዳማ ብዙም እንትን አትበሉ። ከቻላችሁ ወደ ሀገራችሁ በጊዜ የልጅነታችሁ አበባ ሳይረግፍ ሀገርን ማየት መውለድ ይህን ይህን ካሰባችሁ በጊዜ ሀገራችሁ መግባት። ከዛ ግን ካልሆነ ግን ወላሂ ምን በቃ የሆነ የፈሰሰ ውሃ አይታፈስም አይደለ? በቃ አለመለደም ለምን ይሄን ያክል ቤቱን ምን አድርገዋለሁ ቤቱን ሰርቼ አለ ልጅ አለ ምንድን አለ ምናምን ይሄ ወላሂ ጥሩ አይሆንም። ይሄ የባሱን ጭንቀት ነው የሚለቀው በራሳችን ላይ ማለት ነው። በሽታ ነው የምንገዛው። እና እህቶቼ አላህ የማታ እንጀራ ይስጠን፣ ሐላል ሐራሙን የምንለይበትም አእምሮ ይስጠን። ምክንያቱም ሐላሉን ያስበላን ሐራሙን ያስርቅልን። እንደዛ እያላችሁ ዱአ አድርጉ። ከዛ ከሆነ ደግሞ it's okay ራሴ ነኝ ያጠፋሁት።
ማንም ያስገድደኝ የለም። ምሳሌ አሁን የቤተሰብን ቤት ታልሰራ ቤተሰብ የሚለው ወላሂ የራሳችሁን ትንሽ ከያዛችሁ ቤተሰብ ሁልጊዜ የማስገደድ መብትም የለውም። ወላሂ የማስገደድ በተለይ ወደ ክፍለ ሀገር ያለን ልጆች ቤተሰቦቻችን አያስገድዱንም፣ እኛነታችንን ነው የሚፈልጉ እንደው አንዳንድ ከስንት አንድ ሙጅሪም ካሉ እንጂ ማለት ነው። እኔ አልሐምዱሊላ በራሴ በኩል በተለይ ወክዬ ሳወራ፣ ራሴን ወክዬ ሳወራ በተለይ አልሐምዱሊላ ያን ያክል የሚያስቸግርም ቤተሰብ ስለሌለኝ፣ ያ እንግዲህ የራሴ መደበር አለመደበር ያ የራሱ እንትን ነው፣ የጀሊሉ ነው። እንግዲህ ካላህ ይደበርልሽ ካለ ይደበርልኛል። እኔ ደግሞ የአቅሜን እየሰራሁ ነው። እንግዲህ የቀን ውሎ የዕለት የዕለት ስራ እንግዲህ ይሄ ነው። ጠዋት ተነስቼ ይሄንን እንደዚህ ነው የምሰራው። በማግስቱም በቃ ከወር እስከ ወር ደሞዝ እስከሚደርስ እንደዚህ ነው ስራ። ያ ማለት እንግዲህ ሀራም በላሁ ማለት አይደለም። መቼም አላህ ረብብ ነው አይደለ? ታረበበበት ሁሉም ነገር ኪሳራ ነው። ስለዚህ በምታደርጉት ነገር አትጸጸቱ። በምታደርጉት ነገር በቃ ራሳችሁን እንትን አትበሉት። ራሳችሁን አታጨናንቁት። ራሳችሁን ፍሬ አድርጉት። ወላሂ ሆርባዶ ይጠላል እኮ ሆርባዶ በቃ ሆዳችን ሰፊ ማድረግ አለብን። እኔ ወላሂ ነው የምላችሁ፣ እኔ ሆደ ሰፊ ነው። አንዳንድ ጊዜም ከጓደኛም ጋር ቀረብ ብዬ ባወራው ሰዓት ስሜም ስለማያምር ብዙ ነገር በውስጥ የሚይዘው አለ guys ኦችዬ፣ ወላሂ ነው የምላችሁ። ሁልጊዜ ሩሩ አታድርጉ። ሁልጊዜ በቃ ይሄ እንዲህ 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 በቃ ልጅነቴን ምናምን አንዳንድ ጊዜ ሁላችንም ወላሂ እኔ አሁን እዚህ ቦታ ላይ አስገድዶ ያስቀረኝ የለም። እንደ ማንኛውም ገብቼ አገሬም ላይ መጓፈጥ እችላለሁ። ያ የራሳችን ችግርም ነው አብዛኛውም ማለት ነው። የቤተሰብም ሳይሆን የራሳችንም ችግር ነው። ምክንያቱም በትንሿም በትልቋ መጓፈጥ ያለብን ኑሮን ሀያትን መጓፈጥ ያለብን እኛና እኛ ብቻ ነን ወንድሞች። እና ባላችሁ ነገር ተደሰቱ። ገንዘብም ካላችሁ ጤና ከጤና ጋር ይህንን ገንዘብ ልብላው ብቻዬንም ብሆን ልጅም ባይኖር እያላችሁ ደግሞ አንዳንድ ጊዜ ረጅም ጊዜ ቆይታችሁ እንዴት በቃ ቤት ሰራው ከዛ እንደገና ቤቱን አይኔን እያየሁ it's okay በቃ ለእናንተ አላለውም፣ ወላሂ ለእናንተ አላለውም እህቶቼ፣ ለእናንተ ስላላለው ነው። እናንተማ እኮ ቢልላችሁ እኮ እንደ ታናናሾች እኮ በወለዳችሁ ላለለት ማለት ነው። አብዛኛውን ይሄ ነገር ሊሆን ይችላል ደስታ ገንዘብ አይገዛ የሚሉት አብዛኛውን ወይ አግብቼ አልወለድኩ ወይም ደግሞ አግብቻለሁ ወይ ልጅ አልወለድኩ የሚለው ነው እንጂ ሌላ ነገር ዙሮ ዙሮ ገንዘብ ለማግኘት ነው ወደ ስደት የመጣ ነው። ዙሮ ዙሮ በባህር ያንን ቀይ ባህር አሻግረው የሚመጡት ተሻግረው የሚመጡት የአሳ ነባሪ እራት የሚሆኑት ገንዘብ ለማግኘት ነው። ገንዘቡን ለማግኘት ነው እንጂ ለድህነት ሀገራችንም ላይ ድህነት ሞልቷል። ትንሽ እንቀየራለን ተብሎ ነው። ስለዚህ ድህነት እንደ እውነት እኔ ድህነት እኔ ቤተሰቦችም ድህነት ወላሂ ድህነት መጥፎ ነው ሲሉ ነው የምሰማው። እና እባካችሁ እንደዛ እያላችሁ ራሳችሁን አታሳሙ፣ ውስጣችሁን አታርክሙት። ጎበዝ ሁኑ፣ ጠንካራ ሁኑ ለራሳችሁ። ልጅም ኖረም አልኖረም ትዳር ኖረም አልኖረም በቃ ራሳችሁ እስካላችሁ ድረስ strong በቃ ጠንካራ ጎበዝ ጀግና ሁናችሁ ራሳችሁን አሳምኑ ማለት ነው። ራሳችሁን ካሳመናችሁ ደግሞ ምንም አትሆኑም። አይ ሰዓት ገና ነው ብላችሁ ከሆነ ደግሞ አገራችሁ ግቡ። ሀላሉን ይስጠን በሉ በቃ ሀላሉን አላህ ሀላል ገንዘብ ስጠኝ ሀራም እንዳታስበላኝ እያላችሁ ለምኑ። የዛ ጊዜ ደስታን ይገዛላችኋል። ምንም ምንም አይኖራችሁ ከአላህ ጋር ይሆናል ግንኙነታችሁ። ደስታን በቃ ከምንም በላይ ደስታን ይገዛላችኋል ማለት ነው። ገንዘባችሁ አያችሁ ለምን ለሰው ስታበሉ ለሰው ስታጠጡ፣ እኔ ወላሂ ሁል ጊዜ ከእኔ በላይ ያሉት ለሰው ሲሰጡ አላህ ሆይ ስጠኝና ሰጪ አድርገኝ ብዬ ነው የምቀናው ሀቂቃ ማለት ነው።